ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 14 2018 ዓ ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአማራ ክልል ሰሜን ወሎ ዞን ሀብሩ ወረዳ ጃራ የተፈናቃዮች መጠለያ ጣቢያ ወታደራዊ ማሰልጠኛ መደረጉ ስጋት ውስጥ እንደከተታቸው ተፈናቃዮች ገልጸዋል። ትሰሙታላችሁ። ጀኔራል አበባው ታደሰ በወታደሩ የእርስ በርስ ውጊያ ምክንያት ደብረ ብርሃን ሲገቡ፣ አርበኛ ዘመነ ካሴ ደግሞ ለመስከረም አበራ መልእክት ልከዋል። ዝርዝር የአውደ ግንባር መረጃዎችንም በዘገባችን አካተናል። ጀኔራል ታደሰ ወረደ የአብይ አህመድ አገዛዝ ጦርነት ሊከፍትብን ዝግጅት እያደረገ ነው ሲሉ ከሰዋል። የሶማሊያ ፕሬዚዳንት ኢትዮጵያና ግብጽ በሀገራቸው ውስጥ እንዲዋጉ እንደማይፈቅዱ ተናግረዋል። ፈረንሳይ፣ ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅና መስጠታቸው እስራኤልን ብስጭት ውስጥ ከቷታል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአማራ ክልል ሰሜን ወሎ ዞን ሀብሩ ወረዳ ጃራ የተፈናቃዮች መጠለያ ጣቢያ ወታደራዊ ማሰልጠኛ መደረጉ ስጋት ውስጥ እንደከተታቸው ተፈናቃዮች ገለጹ። ከኦሮሚያ ክልል ከአራቱም የወለጋ አካባቢዎችና ከቤኒሻንጉል ጉሙዝ ክልል በአማራነታቸው በደረሰባቸው ጥቃት ቤት ንብረታቸውን ጥለው የተፈናቀሉት እነዚህ ወገኖች የመጠለያ ጣቢያቸው አሁን ወታደራዊ ማሰልጠኛ መሆኑን ደህንነታችንን ስጋት ላይ ጥሎታል ይላሉ። ዶቼ ቬሌ ያነጋገራቸው በአማራ ክልል ሰሜን ወሎ ዞን ሀብሩ ወረዳ ጃራ የተፈናቃዮች መጠለያ ጣቢያ የሚገኙት ወገኖች ለዓመታት በመጠለያ ስፍራ ከነቤተሰባቸው በአስቸጋሪ ሁኔታ ኑሯቸውን እየገፉ ነው። አዛውንት፣ ሴቶችና ህጻናትን ይዘው በአፋርና አማራ ክልል አዋሳኝ አካባቢ በሚገኘው ጃራ የተፈናቃዮች መጠለያ ጣቢያ ሌሎች ችግሮችን ተቋቁመው ከመኖር የተሻለ አማራጭ ማጣታቸውን ይናገራሉ። ከኦሮሚያ ክልል በተለይም ከአራቱም የወለጋ አካባቢዎች ማለትም ምስራቅ ወለጋ፣ ምዕራብ ወለጋ፣ ቄለም ወለጋና ሆሮ ጉድሩ ወለጋ እንዲሁም ከቤኒሻንጉል ጉሙዝ ክልል ከዓመታት በፊት በጥቃት ምክንያት ያቀኑትን አካባቢና ቤት ንብረታቸውን እየተዉ የተፈናቀሉት እነዚህ ወገኖች የተጠለሉበት ስፍራ ወታደራዊ ማሰልጠኛ መሆኑ አሁን ለሌላ ስጋት ዳርጎናል ይላሉ። ነዋሪዎቹ እንደሚሉት በጃራ የተፈናቃይ ወገኖች መጠለያ ባለፈው ዓመት የመከላከያ ወታደሮች ለወራት በስልጠና በስፍራው ቆይተዋል። በአሁኑ ወቅት ደግሞ ስፍራው ላይ የክልሉ ብልጽግና ሚሊሻዎች በእግራቸው ተተክተዋል። ላለፉት 3 ዓመታት በዚህ መጠለያ ስፍራ መኖራቸውን የገለጹ ሌላኛዋ ተፈናቃይ በበኩላቸው ሁኔታው ለደህንነታቸው አስተማማኝ እንዳልሆነ ተናግረዋል። ወደዚህ መጠለያ ሲገቡ ለ6 ወራት ብቻ እንደሚቆዩበት ተነግሯቸው እንደነበር ያመለከቱት እኚህ የመጠለያው ነዋሪ የሚያድሩባቸው የሸራ ድንኳኖች ባለፈው ሐምሌ ወር በተከሰተው ኃይለኛ ነፋስ ተገነጣጥለው ለችግር መዳረጋቸውንም ገልጸዋል። ሁኔታውን የተመለከቱ ሁለት ግብረሰናይ ድርጅቶች የተወሰኑትን ድንኳኖች ቢቀይሩላቸውም በሺዎች የሚቆጠሩትን ወገኖች ማዳረስ እንዳልቻሉም ጠቁመዋል። ከሁለት ግብረሰናይ ድርጅቶች ሌላ በቋሚነት አማራ መልሶ ማቋቋም ልማት ድርጅት የምግብ እርዳታ እንደሚሰጣቸው የሚናገሩት እነዚህ ወገኖች ከሰብአዊ እርዳታው ችግር በአሁኑ ጊዜ የባሰባቸው የጸጥታ ስጋት መሆኑን ተናግረዋል። መጠለያ ጣቢያቸው ወታደራዊ ማሰልጠኛ በመሆኑ በወታደሮችና በሚሊሻዎች ልጆቻቸው ይደፈራሉ፣ በአቅራቢያቸው ውጊያዎች ይካሄዳሉ፣ የተኩስ ልምምዶችም ይፈጸማሉ። በጥቅሉ ሆን ተብሎ ቦታው ወታደራዊ ማሰልጠኛ እንዲሆን መደረጉን ያነሳሉ። ከእርዳታ አቅራቢዎቹ በወር በነፍስ ወከፍ 15 ኪሎ በቆሎ፣ 1 ኪሎ ተኩል ዘይት እንደሚያገኙ የገለጹልን የመጠለያ ጣቢያው ነዋሪዎች ከዚህ ውጪ በቋሚነት የሚያገኙት ሰብአዊ እርዳታ እንደሌለም ተናግረዋል። እነሱ እንደሚሉት በተጠቀሰው ጃራ የተፈናቃዮች መጠለያ ስፍራ ከ8,000 በላይ ወገኖች ይገኛሉ። ጀነራል አበባው ታደሰ በወታደሩ የእርስ በርስ ውጊያ ምክንያት ደብረ ብርሃን ሲገቡ፣ አርበኛ ዘመነ ካሴ ደግሞ ለመስከረም አበራ መልእክት ልኳል። ምክትል ኢታማዦር ሹሙን ጨምሮ ሌሎች ወታደራዊ አዛዦች ትናንት በደብረ ብርሃን ከተማ ውለዋል። መስከረም 10 2018 ዓ ም በአድማ ብተናና በአየር ወለድ ኮማንዶዎች መካከል በተቀሰቀሰ ግጭት በርካታ ወታደሮች መገደላቸው መዘገቡ አይዘነጋም። በዚህም የተፈጠረውን ችግር ለመፍታት ጉዳዩ ከባድ በመሆኑ ምክትል ኢታማዦር ሹም አበባው ታደሰን ጨምሮ ሌላው ወታደራዊ አዛዦች ትናንት መስከረም 13 2018 ዓ ም በደብረ ብርሃን ከተማ ተገኝተው ከአድማ ብተናና ከአየር ወለድ ኮማንዶ አመራሮች ጋር ውይይት አድርገዋል። በወቅቱ በተነሳ ግጭት ከተገደሉት በተጨማሪ በርካታ ወታደሮች ከሁለቱም ወገን መቁሰላቸው ተነግሯል። ከ20 በላይ የአድማ ብተናና የአየር ወለድ ኮማንዶ አባላት በግጭቱ ሳይገደሉ እንዳልቀረም ምንጮቹ ጠቁመዋል። በሌላ በኩል የአፋብኃ አንደኛ ክፍለ ጦር surgical operation ምድብተኞች የክልሉ ርዕሰ መዲና ባህር ዳር ከተማ በጠራራ ፀሐይ ገብተው የሰሜን ጎጃም ዞን አመራሩን አንጠልጥለው ይዘው ወጥተዋል። ኦፕሬሽኑ ፋኖ በየትኛውም ጊዜና ሁኔታ የፈለገውን ማድረግ እንደሚችል ያሳየ ነው የተባለ ሲሆን በዚህም የክልሉ ከፍተኛ አመራሮች ነገ የኛ ተራ ነው በሚል ከፍተኛ በሆነ ፍርሃትና ጭንቀት ውስጥ እንዲዘፈቁ አድርጓቸዋል። ፋኖ አማራ ሆነው ነገር ግን በሆዳቸው ወድቀው የህልውና ትግሉ ላይ እንቅፋት ለመፍጠር የሚውተረተሩ የአድማ ብተናና ሚሊሻ እንዲሁም ፖሊስና ካድሬ ላይ ከወትሮ የተለየ ያለውን እርምጃ እየወሰደ ይገኛል። ይህ እርምጃ ለሚሊሻና ፖሊስ አባላት ወታደራዊ ስልጠና በመስጠት የሚያመርቱ ወታደራዊ ስልጠና ቦታዎችን ከማውደም ጀምሮ ሚሊሻና ፖሊሶችን የሚመለምሉ የወረዳና የዞን ካድሬዎችን በቁጥጥር ስር እስከ ማዋል ደርሷል። ይህ በእንዲህ እንዳለ የአፋብሃ ምዕራብ አማራ ቴዎድሮስ እዝ 9ኛ ሳሙኤል አወቀ ክፍለ ጦር በሶማ ብርጌድ የመጀመሪያውን ዙር ልዩ ኮማንዶዎችን አስመርቋል። የ9ኛ ሳሙኤል አወቀ ክፍለ ጦር ሶማ ብርጌድ በክረምት ወራት ያሰለጠናቸውን ልዩ ኮማንዶዎች በልዩ ሁኔታ አስመርቋል። አስቸጋሪ የክረምት አየር ንብረትና ከባድ የኮማንዶ ስልጠና በመቋቋም ስልጠናቸውን በብቃት የተወጡ ሰልጣኞች ሲመረቁ ለብርጌዱ የመጀመሪያው ሲሆን ለሳሙኤል አወቀ ክፍለ ጦር 8ኛ ዙር ተመራቂዎች ሆነዋል። በዚህ ሳምንት ብቻ 4ኛ ጃዊ መተከል ክፍለ ጦር አንድነት ብርጌድ፣ 6ኛ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ፣ 9ኛ ሳሙኤል አወቀ ክፍለ ጦር ሶማ ብርጌድ ተተኪ የሰራዊት አባላትን አስመርቀዋል ሲል የገለጸው ደግሞ የአፋብሃ ማዕከላዊ ኮማንድ አባልና የቴዎድሮስ እዝ ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ነው። የብልጽግናን ሰራዊት የሚያንበረክክ ብቻ ሳይሆን የቀጠናውን ሰላም በዘላቂነት የሚያጸና የአማራ ሰራዊት መገንባት ከእቅድ አጀንዳችን የማይጠፋ ነው ሲልም ገልጿል። በአጋጣሚ በተገኘንበት የሶማው ምረቃ ፕሮግራም የጀኔራል አሳምነውን የአደራ ቃል የሚያስታውስ ምስል ከብርጌዱ ተበርክቶልናል ያለው አርበኛ አስረስ ሶማ ብርጌድ የ200 ኮማንዶ የምረቃ ፕሮግራሙ ላይ ጥቁር ክላሽ አስታጥቆ ያስመረቀ የመጀመሪያው ብርጌድ መሆኑንም አንስቷል። በሌላ በኩል የአፋብሃ ማዕከላዊ ኮማንድ አባልና የቴዎድሮስ እዝ ሰብሳቢ አርበኛ ዘመነ ካሴ በአማራነቷ በግፍ እስር ላይ ለምትገኘው መምህርት መስከረም አበራ በስንት የተቋጠረ መልእክት ልኳል። በግጥም የላከውን መልእክትም እመ ነጻነት 3 የሚል ርዕስ የሰጠው ሲሆን መስከረምን ከነጻነትና ከወራት ጋር አዛምዶ ከትበዋል። ግጥሙም ያለ አደይ አበባ ያለ መስቀል ወፏ ምን ይሆን መስከረም ሳትመጣ ማለፏ፣ የጭንቀት ነሐሴ የነጻነት ጥቅምት መሀሉ መስከረም ያማረች ከወራት፣ ከነ ቤቢ በላይ ያማጥሺው ትግላችን በተራው ይጮሃል ሊወልድ ንግስታችን፣ አንቺ ነጻ ሆነሽ እስክትመጪ ድረስ ዓለም ከእግዜር ጎድሎ እስከ ምጽአት ይፍረስ ሲል አርበኛ ዘመነ ካሴ ለህሊና እስረኛዋ መስከረም አበራ የዘከረበትን መልእክት ልኳል። ጀነራል ታደሰ ወረደ የአብይ አህመድ አገዛዝ ጦርነት ሊከፍትብን ዝግጅት እያደረገ ነው ሲሉ ከሰሱ። ህወሓት የብሔራዊ አንድነት ዘመቻ በሚል በተለያዩ የትግራይ አካባቢ ከአባላቱና ሌሎች አካላት ጋር እያደረጋቸው ያሉ ስብሰባዎች በዚህ ሳምንትም ቀጥለዋል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ለፓርቲያቸው እውቅና መንፈግ የፕሪቶሪያን ስምምነት በቀጥታ መጣስ ነው ብለዋል። ዶክተር ደብረጽዮን ከዚህም በተጨማሪ የኢትዮጵያ መንግስት የሰላም ስምምነቱን እየጣሰ ነው በማለት ወቅሰዋል። ህወሓት በተለያዩ የትግራይ ከተሞች ህዝባዊ የተባሉ ስብሰባዎች እያደረገ ነው። ህወሓት የብሔራዊ አንድነት ዘመቻ በሚል በተለያዩ የትግራይ አካባቢ ከአባላቱና ሌሎች አካላት ጋር እያደረጋቸው ያሉ ስብሰባዎች በዚህ ሳምንትም ቀጥለዋል። ህወሓት እንደሚለው ህዝባችን እንደ ህዝብ ከቶ ገጥሞት ባለ አደጋ ዙሪያ እየመከረ ነው የሚል ሲሆን በእነዚህ መድረኮች ደግሞ የኢትዮጵያ መንግስት የፈረመውን ስምምነት እንዲያከብርና እንዲፈጽም ከዚህ በተጨማሪ ከጦርነት አዋጅ እንዲቆጠብ ጥሪ እየተደረገ ነው ሲል አስታውቋል። በእነዚህ ህወሓት እያደረጋቸው ያሉ ተከታታይ ስብሰባዎች የፓርቲው አባላት፣ የወጣቶች፣ ሴቶችና ሌሎች አደረጃጀቶች፣ የቀድሞ ተዋጊዎች፣ የመንግስት ሰራተኞች፣ ምሁራንና ሌሎች እየተሳተፉ መሆኑ ተገልጿል። በመቀለ በተደረገ መድረክ የተናገሩት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የኢትዮጵያ መንግስት የፕሪቶሪያው የሰላም ስምምነት እየጣሰ ነው በማለት የከሰሱ ሲሆን በጦርነቱ ወቅት የነበሩ አንዳንድ ክልከላዎች አሁንም ትግራይ ላይ መቀጠላቸው ተናግረዋል። ለዚህም ነዳጅን ጨምሮ ሸቀጦች እንዳይገቡ ማድረግ፣ የውጭ ሀገር ዜጎች ወደ ትግራይ እንዳይጓዙ መከልከልና ሌሎች ማሳያዎችን አንስተዋል። ከዚህ በተጨማሪ ከኢትዮጵያ መንግስት ጋር የተደረገው የሰላም ስምምነት የፈረመው ህወሓት ሆኖ ሳለ የፌዴራሉ መንግስት ህወሓትን እውቅና መንሳቱ በግልጽ ስምምነቱን የማፍረስ እርምጃ ሲሉ ከሰዋል። የህወሓት ሊቀመንበር ደብረጽዮን ስምምነቱን ህወሓትን የፈረመው እንደምታስታውሱት ህወሓትንም አላውቅም ብሏል፣ ህጋዊነት የለውም፣ ተሰርዟል ብሏል። ይህ ምን ማለት ነው? የተፈራረምከውን አካል አላውቅም ካልክ ውሉም የለም ማለት ነው። በሌላ አገላለጽ የኢትዮጵያ መንግስት የፕሪቶሪያ ስምምነትን ለማደናቀፍ ያላደረገው ነገር የለም። ህወሓትን አላውቅም ማለት በቀጥታ የሰላም ስምምነቱ የለም ማለት ነው ብለዋል። ከሰላም ስምምነቱ በኋላ የህወሓት ህጋዊነት ከመመለስ ጋር በተያያዘ ፓርቲው ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር ውዝግብ ውስጥ ገብቶ የቆየ ሲሆን ባለፈው ዓመት መሰረዙን ማስታወቁ ይታወሳል። ዶክተር ደብረጽዮን በተጨማሪም በውስጥና በውጭ ኃይሎች ህወሓት የማፍረስ ተግባራት ሲከናወኑ መቆየታቸውን ያነሱ ሲሆን ይህ እንቅስቃሴ ከሽፏል ሲሉም ገልጸዋል። ደብረጽዮን ህወሓትን የማፍረስ ተግባር ከሽፏል፣ መጀመሪያ ላይ በውስጥ መቆጣጠር ነበር ዓላማው፣ በኋላ ላይ ግን ወደ ማፍረስ ተሸጋግሮ ነበር። ሁለት ህወሓት እየተባለም ይገለጽ ነበር። ህወሓት አንድ ነው። ህወሓትን ማፍረስ ሌላ የትግራይ ህዝብ የማጥፋት ስራ አካል ነው። የከዱት ሄደው የራሳቸው ሌላ ፓርቲ በመስረታቸው ግን የእኛ ፓርቲ ድኖና ተስተካክሎ እንዲቀጥል እድል የሚከፍት ነው። አሁን የገጠመንን አደጋም ፓርቲያችንን ይዘን ነው የምንወጣው። ህወሓት የፕሪቶሪያ ውል ፈራሚ ነው፣ ከህዝቡ ጋር ሆኖም እየታገለ ነው ሲሉ ተናግረዋል። በሌላ በኩል የትግራይ ክልል ጊዜያዊ አስተዳደር ሌተናል ጀኔራል ታደሰ ወረደ የፌዴራሉ መንግስት በትግራይ ላይ ሌላ ዙር ጦርነት ሊከፍት እየተዘጋጀ ነው ሲሉ ከሰዋል። ጀኔራል ይህን ያሉት በኢትዮጵያ የተባበሩት መንግስታት የስደተኞች ኮሚሽን ከፍተኛ ዳይሬክተር በመቀሌ አግኝተው ባናገሩበት ወቅት ነው። ሆኖም ታደሰ ወረደ በትግራይ በኩል የሚጀመር ጦርነት እንደሌለ መናገራቸውን የክልሉ ኮሚኒኬሽን በፌስቡክ ገጹ አስፍሯል። የሶማሊያው ፕሬዝዳንት ኢትዮጵያና ግብጽ በሀገራቸው ውስጥ እንዲዋጉ እንደማይፈቅዱ ተናገሩ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በሀገራቸው በሰላም ማስከበር ላይ የሚሰማሩ የኢትዮጵያና የግብጽ ወታደሮች ወደ ግጭት ሊገቡ የሚችሉበት ምክንያት እንደሌለ በመግለጽ የውክልና ጦርነት አይኖርም ብለዋል። ፕሬዝዳንቱ ከቢቢሲ ፎከስ ኦን አፍሪካ ቴሌቪዥን ጋር በነበራቸው ቃለ ምልልስ ላይ እንደተናገሩት በሁለቱ ሀገራት መካከል በሶማሊያ ምድር የሚካሄድ ጦርነት እንደማይኖርና ሶማሊያም ይህንን እንደማትፈቅድ አሳውቀዋል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በዚሁ ቃለ ምልልሳቸው ላይ ኢትዮጵያና ግብጽ በሶማሊያ ውስጥ ግጭት ውስጥ ሊገቡበት የሚችሉበት እድል እንደሌለም ተናግረዋል። ሁለቱ ሀገራት ወደ ግጭት መግባት የሚፈልጉ ከሆነ በራሳቸው ሊዋጉ ይችላሉ ያሉት ፕሬዚዳንቱ፣ ነገር ግን በሶማሊያ ምድር የሁለቱ ሀገራት ሰራዊት የሰፈሩለት ቦታ ተቀራራቢ ስላልሆነ ለግጭት የሚያበቃ እድል የለም ብለዋል። በግብጽና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት መኖሩን የገለጹት ፕሬዚዳንቱ ግብጽ ኢትዮጵያን ለመረበሽ የምትፈልግበት ምክንያት አይታየኝም፣ ኢትዮጵያም በሶማሊያ የሚገኙ የግብጽ ሰላም አስከባሪ ኃይልን ለመረበሽ የምትፈልግበት ምክንያት አይታየኝም ብለዋል። የኢትዮጵያና የግብጽ ወታደሮች ሶማሊያን የጦርነት አውድማ የሚያደርግ የውክልና ጦርነት ማድረግ እንደማይቻል፣ ሶማሊያም ይህ በግዛቷ እንዲከናወን እንደማትፈቅድ አሳውቀዋል። ፕሬዚዳንት ሐሰን ሀገራቸው ለአስርታት በተካሄደ ጦርነት መሰላቸቷንና ተጨማሪ አዲስ ጦርነት እንደማትፈልግም አክለው ተናግረዋል። የራሳችን ችግሮች አሉብን፣ የራሳችን ጦርነቶች አሉብን በማለትም ሌሎች ሀገራት እዚህ መጥተው በላያችን ላይ እንዲዋጉብን አንፈልግም በማለት ያ ፈጽሞ አይሆንም ብለዋል። የፕሬዝዳንት ሐሰን ሼክ መንግስት በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ውስጥ የሚሳተፉ ሀገራት 11 ሺህ ወታደሮች እንደሚያዋጡ የገለጸው ባለፈው ዓመት ነበር። ተልዕኮው በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በጸደቀበት ስብሰባ ላይ የሶማሊያ ተወካይ ባደረጉት ንግግር በስምሪቱ የሚሳተፉ ወታደሮች ድልድል የተወሰነው በሁለትዮሽ ስምምነት እንደሆነ ገልጸው ነበር። በሀገሪቱ በሰላም ማስከበር ከሚሳተፉ ሀገራት መካከል በህዳሴ ግድብ ግንባታ ቅራኔ ውስጥ የገቡት ኢትዮጵያና ግብጽ ይገኙበታል። የኢትዮጵያ ሰራዊት በሶማሊያ ውስጥ ሰላም ለማስከበር ከተሰማራ 20 ዓመታትን ያስቆጠረ ሲሆን ግብጽ ጦሯን ለዚህ ተልዕኮ የላከችው ሶማሊያ ከኢትዮጵያ ጋር ውዝግብ ውስጥ በገባችበት ባለፈው ዓመት ነው። የአሜሪካው ሴናተር ቴድ ክሩዝ ዶናልድ ትራምፕ ለሶማሌላንድ እውቅና እንዲሰጡ መጠየቃቸውን በተመለከተ የተጠየቁት ፕሬዚዳንቱ ይህ የአፍሪካ ህብረት ቻርተርን የሚጥስ፣ የተባበሩት መንግስታት ድርጅት ቻርተርን የሚጥስ ነው፣ ሶማሌላንድ የሶማሊያ አካል ናት ብለዋል። የሶማሊያው ፕሬዚዳንት ሐሰን ሼክ ሞሐመድ በዚሁ ቃለ ምልልሳቸው ላይ ከአልቃይዳ ጋር ግንኙነት ያለው እስላማዊ ታጣቂ ቡድን አልሸባብ በተደጋጋሚ የግድያ ሙከራ እንዳደረገባቸው ተናግረዋል። አልሸባብ ባለፉት 2 ዓመታት ለአምስት ተከታታይ ጊዜ በሞቃዲሾና በጦር ግንባሮች ላይ የግድያ ሙከራ እንዳደረገባቸውና የመጨረሻው ሙከራ ባለፈው ዓመት መጋቢት ወር ላይ እንደነበር አስታውሰዋል። ምንም እንኳን ቡድኑ ፕሬዚዳንቱን ለመግደል ያልተሳካ ሙከራ ቢያደርግም እየተዳከመ መሆኑን ገልጸዋል። ሶማሊያ በአሁኑ ሰዓት የዓለም አደገኛ አሸባሪዎች ሲሉ የጠሯቸውን አልሸባብንና አይኤስአይኤስን በተለያዩ አውደ ውጊያዎች እየተፋለመች መሆኑን የጠቀሱት ፕሬዚዳንቱ ይህም ከፍተኛ የደህንነት ተግዳሮት መፍጠሩን ተናግረዋል። በአሁኑ ወቅት ተግዳሮታቸው የአገሪቱን ጦር መገንባትና እግረ መንገድ ጦርነት ማካሄድ መሆኑንም አንስተዋል። ባለፉት 3 ዓመታት ከአሸባሪዎች ጋር በሚያደርጉት ጦርነት በርካታ ውጤቶችን ማግኘታቸውን የጠቀሱት ፕሬዚዳንቱ በርካታ ከተሞችና አካባቢዎች ከአልሸባብ ነጻ ሆነዋል ብለዋል። ነገር ግን አሁንም አልሸባብ የተወሰኑ የገጠር አካባቢዎችን እንደሚቆጣጠር አልሸሸጉም።
ፈረንሳይ፣ ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅና መስጠታቸው እስራኤልን ብስጭት ውስጥ ከተተ። ብሪታንያና ፈረንሳይ ለፍልስጤም በተባበሩት መንግስታት ድርጅት ጉባኤ ላይ የሀገርነት እውቅና መስጠታቸው አንድ ክፍለ ዘመን ለተጠጋው የእስራኤልና የፍልስጤም ግጭት ታሪካዊ ክስተት ነው። ከዚህም በተጨማሪ ታላላቅ የአውሮፓ ሀያላን ሀገራት ግጭቱ ከዚህ በፊት ታይቶ የማይታወቅ እርምጃ እንዲወስዱ የሚያስገድድበት ደረጃ ላይ መድረሱን የሚያሳዩበት ዲፕሎማሲያዊ ቁማር ነው። አሁን ላይ በጋዛ ያለውን አስከፊ ቀውስ የተጋፈጡትና እስራኤልና ሐማስን ያወገዙት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከኃይል ይልቅ መብት መከበር አለበት ብለዋል። ከዩናይትድ ኪንግደም ጋር በመተባበር እንዲሁም በሳውዲ ድጋፍ የወሰዱት እርምጃም የሁለቱ ሀገራትን መፍትሄ ለመተግበር ያለመ ነው። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝም ከዚህ ውጪ ያለው አማራጭ የአንድ አገር መፍትሄ እንደሆነና ይህ ግን የእስራኤልን የበላይነት የሚያረጋግጥና ፍልስጤማውያን እንዲገዙ የሚያደርግ መሆኑን በኒውዮርክ በተካሄደው የተመድ ጉባኤ ላይ ተናግረዋል። ፍልስጤማውያን በጅምላ ለሚደርስባቸው ቅጣት፣ ረሃብ ወይም የዘር ማጥፋት በምክንያትነት የሚቀርብ ምንም ነገር የለም ብለዋል ዋና ጸሐፊው። እስራኤል በዚህ የተበሳጨች ሲሆን ምላሽ እንደምትሰጥ እየዛተች ነው። ዩኬ፣ ፈረንሳይ፣ ካናዳና አውስትራሊያ እንዲሁም ሌሎች ሀገራት ለፍልስጤም እውቅና መስጠታቸውን ጨምሮ የተመድን ስብሰባ የተመለከተችውም አገሪቷ ላይ ጥቃት የፈጸመውንና በርካቶችን አግቶ የወሰደውን ሐማስን እንደመሸለም ነው። አንዳንድ የእስራኤል ሚኒስትሮችም ለዚህ ምላሹ መሆን ያለበት የፍልስጤም ግዛት እስከ ወዲያኛው እንዳይኖር ማድረግና በእስራኤል ስር የምትገኘው ዌስት ባንክ ከእስራኤል ጋር መጠቅለሏን ማወጅ እንዲሆን ይፈልጋሉ። ፍልስጤማውያንን በማፈናቀል አይሁዶች እንዲሰፍሩ ፖሊሲ የቀረጹ ቀኝ አክራሪ ባለስልጣናትን ጨምሮ የጠቅላይ ሚኒስትር ቤንያሚን ኔታንያሁ የአስተዳደር ጥምረት የሁለት ሀገር መፍትሄን አይቀበልም። የፕሬዚዳንት ዶናልድ ትራምፕ አስተዳደርም የአውሮፓውያኑን እርምጃ ውድቅ ያደረገ ሲሆን የፍልስጤምን ባለስልጣን ፕሬዚዳንት ሞሐመድ አባስን በመቅጣት አጋሩን እስራኤል መደገፉን ቀጥሏል። ማክሮን ደግሞ ይህ ዲፕሎማሲያዊ ጥረት ለእስራኤልም እንደሚጠቅምና ትራምፕና ኔታንያሁ ለረጅም ጊዜ ሲፈልጉት ለነበረው ከሳውዲ አረቢያ ጋር ለሚኖራት መደበኛ ግንኙነት በር ይከፍታል ብለው ያምናሉ። ሆኖም የፈረንሳይ የዋሽንግተንን ፍላጎት በሚቃረን መልኩ ለፍልስጤም የአገርነት እውቅና መስጠቷ ወሳኝ የሆነ ዲፕሎማሲያዊ ፍትጊያን ይፈጥራል። የትራምፕ አስተዳደር ፕሬዚዳንት ሞሐመድ አባስ በኒውዮርክ ጉባኤ ላይ በአካል እንዳይገኙ በመከልከል በምትኩ በቪዲዮ ሀሳባቸውን እንዲናገሩ አድርጓል። ፍልስጤምን የተመለከተው ስብሰባና የትራምፕ አስተዳደር የወሰደው እርምጃም በዋሽንግተንና በአውሮፓ አጋሮቿ መካከል የመካከለኛው ምስራቅን ግጭት መፍታት በሚቻልበት ሁኔታ ላይ ሰፊ ክፍተት ፈጥሯል። ሆኖም አውሮፓውያኑ መሬት ላይ ካለው ሁኔታ አንጻር ጥቂት ምርጫ ብቻ እንዳላቸው ነው የሚያምኑ። እስራኤል አሁን ላይ በርካታ ፍልስጤማውያን በየቀኑ በሚገደሉበት ጋዛ ከተማ ተጨማሪ ጦሯን አሰማርታለች። ሐማስም ወደ 50 የሚጠጉ ታጋቾችን እንደያዘ ሲሆን አብዛኛዎቹ ሞተዋል። በዌስት ባንክም እስራኤል ሰፈራን እያስፋፋች ሲሆን የሰፋሪዎቹ ጥቃት ቀውስ ተባብሷል። ይህ ሁሉ ከአውሮፓውያኑ ጥቅምት 7 ጀምሮ ለ2 ዓመት በሚጠጋ ጊዜ የሆነ ሲሆን እስራኤል የምታካሄደው ወታደራዊ ጥቃት ሐማስ እጅ እንዲሰጥ ሊያስገድድ እንደሚችል የሚያሳዩ ምልክቶች ጥቂት ናቸው። በመሆኑም ማክሮን ያደረጉት ዲፕሎማሲ ወሳኝ አማራጭ ሊሆን እንደሚችል የሚያሳይ ሙከራ ነው። መጀመሪያ በጋዛ ያለውን ጦርነት የሚያስቆም አማራጭ መፈለግ፣ ከዚያም በመቀጠል እስራኤልና ፍልስጤምን የሁለት ሀገር የረጅም ጊዜ መፍትሄ መፈለግ። የአውሮፓ አገራት የእስራኤል ስልት የሰላማዊ ሰዎችን ስቃይ ከማብዛትና በእገታ ውስጥ ያሉትን እስራኤላውያን አደጋ ላይ ከመጣል በስተቀር ያመጣው ውጤት የለም ሲሉ ይከራከራሉ። በተመድ አዳራሽ መድረክ ላይ ማክሮንን ማየት ፕሬዚዳንቱ በጋዛ ያለው አስፈሪ ቅዠት እንዲያበቃ ዓለም አቀፍ የመሪነት ሚናቸውን ለመወጣት እየሞከሩ እንደሆነ ያሳያል። ነገር ግን ይህ ድርጊታቸው በኃይል አሰላለፍ መልኩ ከታየ ማክሮን ስህተት ናቸው። ምክንያቱም በሁሉም ወገኖች ጫና መፍጠር የምትችለው ዋሽንግተን በመሆኗ ጥረቱን አሜሪካ ካልመራችው ትርጉም ያለው ውጤት አያመጣም። የትራምፕ አስተዳደር ደግሞ አውሮፓውያኑን እየተከተሉት ያለውን መንገድ አልተቀበለውም። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።